እዚህ ጋር በምታዩት መልኩ 15 ዶላር ሰርቻለሁ። እዚህ ጋር withdraw አደርገዋለሁ። የቶን wallet ጠየቀኝ። የቶን wallet TON Space ላይ ሄጄ check አደርጋለሁ። እዚህ ጋር በምታዩት መልኩ 0.25 ዶላር አለኝ። አሁን እዚህ ጋር የቶን wallet ን አንድ ጊዜ click አድርጌ ኮፒ አደርጋታለሁ ማለት ነው። በምታዩት መልኩ እዚህ ጋር መጣና ኮፒ ይለዋለሁ። ከዛ ወደ bot ኡ ተመልሼ አሁን ቶን የጠየቀኝ ቦታ ሄጄ paste አደርገዋለሁ። በመቀጠል ታች በኩል ወርጄ withdraw እለዋለሁ ማለት ነው። ከዛ ትንሽ እንጠብቀዋለን። በምታዩት መልኩ ቶን ስፔስ ላይ 17 ዶላር ገብቶልኛል። የነበረኝ 15 ነበር፣ ነገር ግን ዋጋው ጨምሮ ነው የገባልኝ ማለት ነው። አንድ አሪፍ ይሆናል ብዬ የማስበውን airdrop አብረን review የምናደርገው ይሆናል። Airdrop ኡን ፊንች ይባላል። ብዙዎቻችሁ ልታውቁት ትችላላችሁ። በአሁኑ ጊዜ ቴሌግራም ላይ ብዙ ሰው link ኡን ሊልክላችሁ ይችላል። ፊንች የተባለው airdrop ነው ማለት ነው። ዛሬ የምናየው ፊንች የተባለው airdrop already ዋጋው ወጥቶለታል። የአንዱም ፊንች ዋጋ 0.001 አካባቢ ዋጋ አለው ማለት ነው የአንዱ ፊንች token። ይሄም በቶን ስፔስ ወይም በቶን ኪፐር withdraw ማድረግ እንችላለን። ሙሉ process ኡን አሳያችኋለሁ። ነገር ግን airdrop ኡ ከመስራታችሁ በፊት አንዳንድ ነገር ልበላችሁ ስለ airdrop ኡ። Airdrop ኡ በ2025 February 2 ላይ list ይሆናል ብሏል በቻናላቸው እንዳሳወቁት ከሆነ። ነገር ግን ይሄም airdrop እንደሌላዎቹ airdrop ነው ማለት ነው። ማለትም 100% list ይሆናል ብለን መጠበቅ የለብንም። በተወሰነ 50 በ50 ሆነን ብንሰራው አሪፍ ይመስለኛል። ደስ የሚለው part ምንም አይነት tap tap፣ ምንም አይነት ጊዜ አይወስድብንም። ወር 2 ወር ቆዩ አይሉንም። ምክንያቱም ይሄ airdrop ሰርተን አየር ላይ withdraw አድርገን ነገር ግን exchange ማድረግ ወይም ደግሞ swap ማድረግ አንችልም። Swap ማድረግ የምንችለው በ February 2 አካባቢ ነው ማለት ነው። በ exchange ኦች list ሲሆን እንደፈለግን በጊዜው መጠቀም እንችላለን ማለት ነው። ለጊዜው ግን withdraw አድርገን ማስቀመጥ ነው። Already ከ3 ወር በኋላ እንደፈለግን exchange ማድረግ እንችላለን። እነሱ እንዳሉት ነው። እንዲሁም ደግሞ bot ኡንም maintenance ላይ ነበራቸው ሰሞኑ አሪፍ update አድርጎታል። ጥሩ ጥሩ ነገር እየታየበት ነው። እንዲሁም እኔም በራሴ research የተወሰነ research ሰርቼበታለሁ። ጥሩ ይመስለኛል። ነገር ግን ይሄ airdrop ስንሰራ መጀመሪያም እንዳልኳችሁ 50 በ50 ሆነን ወይም ደግሞ የራሳችሁ research ብትጨምሩበት አሪፍ ይመስለኛል። ይሄም airdrop ለእናንተ recommend አድርግ የመጣሁት ምንም አይነት ኢንቨስትመንት ስለሌለው ነው። ወይም ደግሞ ከእናንተ ምንም የሚቆረጥ ነገር የለም። የተወሰነ የአንድ ሰዓት ሁላ ስራ አይሆንም። የ20 ደቂቃ 10 ደቂቃ ስራ ነው። ከዛ በኋላ እናንተ ትታችሁ መውጣት ነው። ከዛ ከ3 ወር በኋላ list ከሆነ በኋላ አሪፍ profit ታገኙበት ትችላላችሁ በማለት ነው ማለት ነው። ይሄ airdrop ይዤላችሁ የመጣሁት ስለ airdrop ኡ ይህን ያክል ነገር ካልኳችሁ ይበቃል። አሁን ወደ ቪዲዮን እንገባለን። በመጀመሪያ ደረጃ የ bot ኡን link ለማግኘት profile ስር ትነኩታላችሁ። ከዛ እዚች ጋር ላይ ታደርጉትና እንደምታዩት እዚህ ጋር የቴሌግራም ቻናል ያለ እሱን አንድ ጊዜ click አድርጋችሁ ቴሌግራም channel join ትሉታላችሁ። በመቀጠል ቴሌግራም ላይ ከዚህ ቪዲዮ ታች በኩል link ኡን አስቀምጥላችኋለሁ ማለት ነው። እሱን ነክታችሁ አሁን ከኔ ጋር መሄድ ትችላላችሁ ማለት ነው። ይመቻችሁ። Bot ኡ ይሄኛው ነው ማለት ነው። Start ካላችሁት በኋላ እዚህ ጋር Finch coin app የሚለው አንድ ጊዜ click ታደርጉታላችሁ። በመቀጠል daily check click የሚል ነገር አለ። እናንተ ጋር ላይኖር ይችላል። እኔ አንድ 3 ቀን ነው ከጀመርኩት። Join ማድረግ ምናምን ይኖራል። ከዛ በመቀጠል ከኔ step እኩል መሄድ ነው ማለት ነው። እዚህ ጋር እንደምታዩት 4 ዶላር ሰርቻለሁ። የሰራሁትም በሪፈራል ስለገባው ብቻ ነው ማለት ነው። እናንተም እኔ ሪፈራል ስለገባችሁ ብቻ 4 ዶላር ወይም ደግሞ 4600 ምናምን coin ይሰጣችኋል ማለት ነው። ያ coin ነው ወደ ዶላር ተቀይሮ ታች በኩል ያስቀመጠልኝ ማለት ነው። እኔ ምንም አይነት task የሰራውን ነገር የለም። ዝም ብሎ daily check በገባው ቁጥር ይሰጠኛል ማለት ነው። እናንተም በእኔ ሪፈራል ስትገቡ 4 ዶላር ይሰጣችኋል። በመቀጠል እዚህ ጋር earn የሚለው ጋር እንገባለን። በምታዩት መልኩ ኩዌሽኖች አሉ፣ ማለትም ጥያቄዎች። እነዚህን ጥያቄዎች በመመለስ አሪፍ coin ማግኘት ትችላላችሁ። ጥያቄዎቹ ሙሉ የሚጠይቃችሁ ስለ airdrop ኡ ነው ማለት ነው። የተወሰነ በራሳችሁ research ሰርታችሁ ብትጀምሩት more የተሻለ ነው። ይኸው እንደምታዩት እኔም የተወሰነ እያገኘው ነው። እኔም ትንሽ research ስለሰራሁበት ነው ማለት ነው። ጥያቄዎቹ ስምንት ናቸው። ስምንቱም የተለያየ አይነት concept ነው ያላቸው ማለት ነው። የተለያየ አይነት ርዕስ ናቸው። በእነሱ ዙሪያ ነው የሚጠይቋችሁ። እኔ እንደምታዩት እያገኘሁም ነው፣ እየሳስኩም ነው። ሶስት አግኝቻለሁ ማለት ነው ከአምስቱ። አሪፍ ነው፣ ምንም አይልም። ከዛ የተወሰነ ፊንች coin ሰጥቶኛል። እናንተም እነዚህ ስምንቱንም መጨረስ ትችላላችሁ ማለት ነው። በሱ አሪፍ ፊንች coin ማግኘት ትችላላችሁ። ፊንች coin ኡ ደግሞ ወደ ዶላር ተቀይሮ እዛው ያስቀምጥላችኋል ማለት ነው። በመቀጠል እዚህ ጋር earn የሚል አለ፣ ያው percent አለ፣ እንዲሁም withdraw አለ፣ account አለ። እናንተ check ማድረግ ትችላላችሁ። ብዙም አስፈላጊ አይደሉም። ታች በኩል ያሉት ነገር ሙሉ እዚህ ጋር ያሉ ናቸው። በመቀጠል invite friend የሚለው ትነኩታላችሁ። በምታዩት መልኩ invite friend አመጣልኝ ማለት ነው። ምጋብዝበት በምታዩት መልኩ ታች በኩል የጋበዝኩት ሰው ቁጥር አለ፣ ዜሮ ነው እንደምታዩት ነው። ምንም አይነት ሰው አልጋበዝኩም። በሪፈራል ምን ያህል ኮሚሽን እንደምታገኙ ይነግራችኋል። እናንተ 1000 ፊንች ይሰጣችኋል። እንዲሁም ደግሞ እነሱ ከሰሩት 20% ምናምን ይሰጣል። እንደዛ ነው የሚለው። በምታዩት መልኩ ያለው ነገር ይሄ ነው። እዚህ ጋር ፊት ለፊት ያሉ ነገሮች ታች በኩል ያሉ ናቸው። አሁን account የሚለው ጋር ስገባ ይኸው በየቀኑ daily የገባኋቸው ናቸው ማለት ነው። እዚህ ጋር የሚያሳየኝ የሰጠኝ coin እዚህ ጋር በምታዩት መልኩ ይሄኛው ነው ማለት ነው። ይኸው እንደምታዩቸው daily check እና እንዲሁም ደግሞ አንዳንድ ነገሮች join ስታደርጉ ምናምን የሚሰጣችሁ ነገር ይኖራል። እነሱ ናቸው ማለት ነው። በመቀጠል እዚህ ጋር ወደ ዋናው ቦታ እንገባለን ማለት ነው። አንድ ወሳኝ ነገር አለ። Withdraw የሚለው ቦታ እንገባለን። እሱን አንድ ጊዜ click እናደርገዋለን። Click በምናደርገው ጊዜ እንደዚህ አይነት ቦታ ይመጣልናል። በምታዩት መልኩ እዚህ ጋር key የሚባል ነገር አለ፣ ወይም ደግሞ ቁልፍ ነገር ነው። Withdraw ለማድረግ ግዴታ ይሄኛው አንድ key ያስፈልጋችኋል። ይሄም key ለማግኘት በ1 ዶላር መግዛት ትችላላችሁ። እንዲሁም ደግሞ ዶላር እንዲገዙ እኔ more recommend አላረጋችሁም፣ ምክንያቱም airdrop ነው ማለት ነው። እንደኔ recommend ማድረጋችሁ ሰባት ሰው ከጋበዛችሁ አንድ key ይሰጣችኋል። በሱኛው withdraw ማድረግ ትችላላችሁ። እኔ እንደምታዩት ዜሮ ነኝ፣ ምንም አይነት key የለኝም። ምክንያቱም ምንም አይነት ሰው አልጋበዝኩም። እንዲሁም ደግሞ ምንም ነገር የገዛውን ነገር የለም። መግዛትም መሸጥም ትችላላችሁ ካላችሁ። ከዛ በመቀጠል እዚህ ጋር ደግሞ ስለ withdrawal ኡ አንዳንድ ነገር ይነግራችኋል። በምታዩት መልኩ እዚህ ጋር የቶን ስፔስ wallet ነው። በፍጹም exchange ላይ እንዳትልኩ ማለትም ቴሌግራም wallet ላይ የመሳሰሉት የቶን wallet አምጥታችሁ እዚህ ጋር መጠቀም አትችሉም። ምክንያቱም በ exchange ኦች list የሚሆነው February 2 2025 ነው ማለት ነው። እስከዛ ድረስ በ exchange ኦች list አይሆንም። አሁን በ እነ Tonkeeper ምናምን ነው መቀበል የምትችሉት። Tonkeeper፣ TON Space ነው እዚህ ጋር recommend የሚያደርጋችሁ። እኔ መቀጠል እዚህ ጋር የቶን ስፔስ address ኤን አመጣለሁ። እዚህ ጋር በምታዩት መልኩ የቶን ስፔስ ላይ ያለኝ 0.25 አካባቢ ነው ማለት ነው ዶላር ያለኝ። አሁን በመቀጠል እዚህ ጋር ቶን click አደርገዋለሁ። ከዛ እዚህ ጋር የቶን wallet ኤን copy አደርጋለሁ። ምክንያቱም የቶን wallet ነው የጠየቀኝ፣ ነገር ግን exchange ላይ አይደለም ቶን ስፔስ ላይ ነው ማለት ነው። ኮፒ አድርጌዋለሁ። በመቀጠል አሁን ደግሞ ወደ ዋናው account ኤ ገብቼ withdrawal proof አሳያችኋለሁ ማለት ነው። እዚህ ጋር ወደ ዋናው account ኤ ገብቻለሁ። Click አደርገዋለሁ። ምክንያቱም በዚህኛው account ወደ ሰባት ሰው ጋብዣለሁ። ከገባሁም የተወሰነ ሰርቻለሁ። Daily check የምትለዋን አንድ ጊዜ click አደርጋታለሁ። በምታዩት መልኩ 15176 ፊንች አለኝ፣ ማለትም ወደ 15 ዶላር አካባቢ ይሆናል። ይሄኛውም ነው ማለት ነው። አሁን withdraw እያደረኩ ማሳያችሁ። ከዚህ በፊት እኔ ወደ ሰባት ሰው አካባቢ ጋብዣለሁ። እሱም check እናድርገው። Invite friend የሚለው እነካዋለሁ። በምታዩት መልኩ የቅድም account ኤ ለእናንተ ለቪዲዮ ብዬ የከፈትኩት account ነው። ይሄኛው ሰባት ነው፣ የቅድሙ ዜሮ ነበር ማለት ነው። ከዛ በመቀጠል አሁን እዚህ ጋር withdraw የሚለው አንድ ጊዜ click አደርገዋለሁ። Click ካደረኩት በኋላ እንደምታዩት የቅድሙ ዜሮ ነበር key የሚለው፣ ይሄ ግን ሰባት ሰው ስጋብዝ አንድ ሰጥቶኛል። እታች በኩል ደግሞ buy የሚል ነገር አለ። ይሄኛው አንድ key መሸጥም እችላለሁ ማለት ነው በ1 ዶላር። ነገር ግን እኔ ይሄኛውን የሰራሁትን 15,700 ምናምን እሱኛውን withdraw እያደረኩ አሳያችኋለሁ ማለት ነው። Withdraw እለዋለሁ። የቅድም account ኤን paste አድርጓለሁ ማለትም የቶን ስፔስ። ከዛ በምታዩት መልኩ የ withdrawal ኡ information ኑ በምታዩት መልኩ አስቀምጦልኛል። Withdraw አድርጌያለሁ። ነገር ግን ቤተሰቦች እዚህ ጋር አንድ ነገር መረዳት ያለባችሁ ነገር ቢኖር ከዚህኛው ወደ ቶን ስፔስ ለመግባት ቢያንስ ቢያንስ ከ24 ሰዓት በላይ ጊዜ ይፈጃል። ምክንያቱም እኔም ከአንድ ቀን በላይ ፈጅቶብኛል ማለት ነው ይሄ ነገር እስከሚገባልኝ። ነገር ግን የሆነ እናንተ ቪዲዮን pause አድርጌ ነው ያሳየኋችሁ። በምታዩት መልኩ ገብቶልኛል ማለት ነው 17 ዶላር። ለምን ጨምረ ልትሉ ትችላላችሁ። ዋጋው ጨምሮ ነው ማለት ነው። እንደ ማንኛውም coin ዋጋው ይጨምራል፣ ይቀንሳል፣ hold ሊያደርግ ይችላል፣ እንዲሁም ደግሞ ሊጨምርም ይችላል ማለት ነው። በዛ ምክንያት ነው 17፣ አሁን ደግሞ ያለኝ ዋጋ ወደ 18 ገብቷል ማለት ነው። ዋጋው አሪፍ እየጨመረ ያለ drop ነው ማለት ነው። እናንተም እንግዲህ ይሄ drop ስትሰሩ የራሳችሁን research ሰርታችሁ ብትሰሩ አሪፍ ነው። ለዛሬ የነበረን ቪዲዮ ይሄ ነበር። ቪዲዮን እንደጠቀማችሁና ቁም ነገር እንደጨበጣችሁበት ተስፋ አደርጋለሁ። ቪዲዮን ከጠቀማችሁ like፣ share እንዲሁም ደግሞ please subscribe እያደረጋችሁ አግዙኝ፣ አበርታቱኝ። እንዲሁም ማንኛውም ያላችሁ ሀሳብ አስተያየት ካለ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። እስከሚቀጥለው ቪዲዮ መልካም ጊዜ።